ሕይወታ ለማርያም የድንግል ማርያምን ደግሞ በዓለ ዕረፍት መገለጥ በዕፀ ሕይወት መታየት እንማራለን በሰፊው። የቤተክርስቲያን መምህራን ያስተምሩናል። ነገ በዓልም ነው። ስለዚህ ከዚህ ከመገለጥ አንወጣም። መገለጥ ጥቅሙ ብዙ እንደሆነ በደንብ ተረድተናል። ደጋግመን እንደተናገርነው እግዚአብሔር ተሰውሮ ይኖር የነበረው በራሱ ባህሪ ነው። ሰው ለመደበቅ ለመሰወር ቢፈልግ መሰወሪያ ጥግ ይፈልጋል። እግዚአብሔር ግን ተሰውሮ ነው የኖረው ስንል መሰወሪያ፣ መጠጊያ፣ መጋረጃው የራሱ ባህሪ ነው። ስለዚህ በራሱ ባህሪ ተሰውሮ ይኖር የነበረ የራሱ መሰወሪያ ሆኖ ይኖር የነበረ እግዚአብሔር ለሰው ልጆች በሚገባቸው አቅም መጠን አእምሮ ተገለጠ። እግዚአብሔር ሰው ሆነ ማለት ይሄ ነው። የእግዚአብሔር መገለጥ ምስጢር ይሄ እንደሆነ ባለፉት ሁለት ሳምንታት እሑድ እሑድ ጠዋት የነበራችሁ በደንብ ተምረናል። ዛሬም ከዚህ ሳንወጣ ነው የምንማረው። በዚህ ርዕስ ውስጥ በተለይ በተለይ በአምላክ ሰው መሆን ጉዳይ ክርስቲያን ያገኘው ጥቅም ምንድን ነው? ይሄን ነው በጥልቀት የምናየው ማለት ነው። ይህ የዕብራውያን መልእክት በጣም ጠንካራ መልእክት ነው። ከቅዱስ ጳውሎስ መልእክት የቅዱስ ጳውሎስ መልእክታት አብዛኞቹ ጠንካሮች ናቸው። ምሁረ ኦሪት ስለሆነ፣ የብሉይ ኪዳንን መጻሕፍት በደንብ የተማረ ስለሆነ፣ የብሉይ ኪዳን መጻሕፍት በደንብ ያውቅ ስለነበረ መልእክቱን የጻፈላቸው በብሉይ ኪዳን ሕግ እንመራለን ለሚሉ ለእስራኤል ዘሥጋ፣ ሙሴን እናውቀዋለን ለሚሉ፣ የሙሴን ሕግ ተረድተናል ለሚሉ፣ ሕጉ ገብቶናል ለሚሉ፣ ሕጉን ተረድተናል ብለው ግን ሕጉን የሚያሳልፈው ከሕጉ የተሻለው መጥራት የሚገባውን ሕግ የሚያጠናው አዲሱን ኪዳን አዲሱን የፍቅር ሕግ የወንጌል ሕግ ለመቀበል ጥላ ሆኖባቸው መጋረጃ ሆኖባቸው ወደ አዲሱ ኪዳን ማህበረሰብ መቀላቀል ላልቻሉ ለብሉይ ኪዳን ምዕመናን ያስተላለፈው መልእክት ነው። ስለዚህ መልእክቱ ጠንካራ፣ በኦሪቱ መተቸት የሚገባቸው እየተቸ ለተሻለው ምሳሌ የሆኑትን ምሳሌውን ሥጋ አልብሰው ራሳቸው ያ ምሳሌ እንደ ትንቢቱ እንደ ነቢያቱ ትንቢት እንደ ሙሴም ሕግ በሥጋ ተገልጦ በሥጋ ማርያም ተገልጦ መጥቶ እሱን መቀበል ቸግሯቸው ያንኑ የነበሩበትን ጥላ ሆኖ ማለት የሚገባውን ሕግ አካል ሲመጣ አካሉን መቀበል አቅቷቸው ጥላን እንደ አካል እየተመለከቱ ይኖሩ ለነበሩ ለዕብራውያን ሰዎች ነው መልእክቱን የጻፈው። ስለዚህ መልእክቱ ጠንካራ ነው። የቅዱስ ጳውሎስ መልእክት ጠንካራ እንደሆነ ቅዱስ ጴጥሮስ በአንድ ስፍራ አስቀምጦልናል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 14 ላይ ምን ይላል? እንግዲህ የተወደደ ወንድማችን ጳውሎስ እንደተሰጠው ጥበብ መጠን ጻፈላችሁ ይላል። እስቲ በሉ እንደተሰጠው ጥበብ መጠን በሉ። ሁላችሁ በደንብ በሉ። እንደተሰጠው ጥበብ መጠን ጻፈላችሁ። እንደምኑ ነው የጻፈው? እንደተሰጠው መጠን። አያችሁ፣ ሰው ስለ እግዚአብሔር የሚናገረው እንደተሰጠው መጠን ነው። ከተሰጠው በላይ ከየትም አያመጣም፣ ከተሰጠው በላይ ሊያውቅ አይችልም ሰው። ቅዱስ ጳውሎስ እስከ ሦስተኛ ሰማይ መነጠቅ የቻለ ነው። የመላእክትን ምስጋና መስማት የቻለ ነው። የመላእክትን ዝማሬ ሰው በሥጋዊ ሕይወቱ በዚህ በደካማ ሥጋ ሊሰማው የማይገባውንና የማይችለውን ታላቁን ሰማያዊ ምስጋና ማዳመጥ የቻለ ነው ቅዱስ ጳውሎስ ራሱ ነግሮናል። ሁለተኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 9 ላይ አንድ ሰው ከ14 ዓመት በፊት እስከ ሦስተኛ ሰማይ ተነጠቀኝና የሰው ልጅ ሊሰማው የማይገባውን ደግሞ ሰማ ይላል። አያችሁ፣ ግን ምንም የመላእክትን ዓለም ቢጎበኝ፣ ምንም የመላእክትን ምስጋና ቢሰማ፣ ምንም ከመላእክት ጋር አብሮ ቢዘምር ስለ እግዚአብሔር የሚናገረው እንደተሰጠው ጥበብ መጠን ነው። የዚህ ዘመን ሰው ትልቁ ችግር እሱ ያልደረሰበትን ልክ አይደለም ማለት ነው።
እሱ ካልደረሰበት ልክ አይደለም ይላል። እየሰማችሁ ነው አይደል? አይ እኔ ስላልደረስኩበት እኮ ነው፣ ምናልባት ከኔ በላይ የሆነ ነው አይልም። ሳይደርስበት ሲቀር ይተቻል። ሳይደርስበት ሲቀር ይቃወማል። ሳይደርስበት ሲቀር ልክ አይደለም፣ እውነት አይደለም፣ ተረት ነው ይላል። የዚህ ዘመን ሰው የተጎዳው በዚህ ነው። የራሽናሊዝም ትልቁ አደጋው ይሄ ነው። ሁሉን ነገር በ logic ማረጋገጥ፣ ሁሉን ነገር በሳይንሳዊ መንገድ ማረጋገጥ ብሎ ነው የሚያስበው rationalism። አደገኛው ቀውስ ይሄ ነው። ነገረ እግዚአብሔር ግን በሃይማኖት የምንረዳው እውቀት ነው። በምን አልኳችሁ? በሃይማኖት ሞኝነት። በቃ ይህ እኮ እግዚአብሔር ነው፣ ይህ እኮ ነገር እግዚአብሔር ነው፣ እኔ ደግሞ ፍጡር ነኝ፣ እኔ ታናሽ ነኝ፣ እኔ ደካማ ነኝ፣ በእኔ አእምሮ እግዚአብሔርን ልጠቀልለው ልወስነው አልችልም ማለት አለበት ክርስቲያን። ቅዱስ ጳውሎስም በተሰጠው ጥበብ መጠን አለ። ቅዱስ ጴጥሮስ ይቀጥላል ስለ ቅዱስ ጳውሎስ ሲናገር የተወደደ ወንድማችን ጳውሎስ አለ እንደተሰጠው ጥበብ መጠን ጻፈላችሁ አለና ይህንን ሁሉ አለ ስለ መዳናችሁ ጽፏል አለ። ስለ ምናችሁ ጽፏል? ስለ ሰው መዳን። እውነት ነው፣ ለመዳን ጉዳይ ነው የተጻፈው፣ የእግዚአብሔርም ቃል ነው አለና ሲቀጥል ደግሞ ምን አለ? ነገር ግን አለ በእነዚያ መካከል ለማስተዋል የሚያስቸግር ነገር አለ። አያችሁ ምን ለማለት አለ? በማን መልእክት ውስጥ? በቅዱስ ጳውሎስ መልእክት ውስጥ አይታችሁ ከሆነ የዚህ ዘመን መናፍቃን ትልቁን መጽሐፍ ቅዱስ የሚጀምረው ከኦሪት ዘፍጥረት ነው። እነሱ እሱን ሁሉ ዘለው ሐዲስ ኪዳንን ዘለው ማቴዎስን ዘለው ማርቆስን ዘለው ምናምን ዘለው ሮሜና ዕብራውያን ይላሉ። አያችሁ fiction እንኳን በጉርድ አይነበብም፣ ነውር እኮ ነው። እንኳን ነገረ እግዚአብሔር እንኳን ነገረ ሃይማኖት መጽሐፍ ቅዱስ አንድም ሙሉም መጽሐፍ ነው። እስቲ በሉ አንድም በሉ ሙሉ መጽሐፍ ነው። አንድም በሉ ብዙ መጽሐፍ ነው። አየህ አንድም ነው ብዙም ነው። አንድ ያሰኘው ምንድን ነው? አንድ የእግዚአብሔር ሐሳብ የያዘ መጽሐፍ ሌላ የለውም። የመጽሐፍ ቅዱስ ማዕከላዊ ሐሳቡ ነገረ እግዚአብሔር ነው የያዘው፣ መለኮታዊ ሐሳብ ነው። እግዚአብሔር ለሰው ልጆች የገለጠውን መዳን ነው የያዘው መጽሐፍ ቅዱስ። ተው ተው፣ የሚቀመጡ ይቀመጡ፣ የሚቆሙ ይቆሙ። የእግዚአብሔር ቃል ከተዘረጋ በኋላ ወንበር ጉዳይ አይደለም። ዓለምን እያፋጀ ያለው ወንበር ነው። ደም እያፋሰሰ ያለው ወንበር ነው። የወንበር ጉዳይ ነው። ወንበር እኔ ከተቀመጥኩ ማንም ነው ወንበር ጉዳይ አይደለም። ለእግዚአብሔር ቃል ብንቆምለትም ችግር የለም። እሺ ክርስቲያን እግዚአብሔር አይደል ምን አለ እግዚአብሔር እኮ ነው። እና ወንጌል ሲሰማ ወንጌል ጸጥታ ይፈልጋል። ዝም ነው። መጽሐፍ ምን ይላል? ቃሌን የሚሰማ እስቲ በሉ ቃሌን የሚሰማ በእርጋታ ይቀመጣል። በምን ይቀመጣል? በእርጋታ። እግዚአብሔር ቃል ስንሰማ ኮሽታ ማሰማት የለም። የእግዚአብሔር ቃል ስንሰማ እገሌ እነሱ እገሌ ይቀመጡ እዚህ ውስጥ መግባት የለብንም። የእግዚአብሔር ቃል ስለሆነ የእግዚአብሔር ቃል ነግሬያቸዋለሁ አይደለም? ባለፈው ጊዜ ነግሬያቸው ይሆናል። በአንድ ገዳም ውስጥ የሚኖሩ ሶስት አባቶች አሉ። በጣም የተማሩ ናቸው። በጣም ልክ እኛ ግቢ አሁን ጉባኤ ቤት አለ እንደምታውቁት፣ እና የብሉይ ኪዳን ጉባኤ ቤት አለ፣ የሐዲስ ኪዳን ጉባኤ ቤት አለ። እና በሐዲስ ኪዳን የተማሩ ናቸው፣ የሐዲሳት መምህራን ናቸው ሶስቱም። ታዲያ ግን ምን ያደርጋሉ? በሚኖሩበት ገዳም ተምረናል ብለው በቃ አውቀናል ብለው ጆሮአቸውን አይዘጉም። ምን ያደርጋሉ? በተራ ይማማራሉ። አንደኛው መምህር ሲያስተምር ሁለቱ ይሰማሉ። ሁለቱ ቁጭ ብለው ይሰማሉ ዝም ብለው። ታዲያ አንድ ልማድ አላቸው። የእግዚአብሔር ቃል ሲሰማ ኮሽታ አያሰሙም፣ አይነሱም። አንዳንድ ጊዜ እንደው እንደተቀመጡ ይውላሉ ቃል እግዚአብሔር ላይ። ታዲያ እዛ እነሱ የሚኖሩበት ገዳም አካባቢ የምትኖር አንድ ሴት ክርስቲያን ሴት ናት፣ ብልህ ሴት ናት። አንድ ቀን የጾም ዋዜማ የጾመ ነቢያት ዋዜማ ላይ ጾም መያዣ ነው፣ ቅበላ ነው። አሁን የኛ ሰው እኮ ቅበላ ነው ብሎ ቤተክርስቲያን ይቀራል አይደል?
እነሱ ግን ወንጌል ላይ ቁጭ ብለዋል። እና አንድ ነገር አሰበች። እነዚህ አባቶች አንድ ልማድ አላቸው። ከተቀመጡ በኋላ የእግዚአብሔር ቃል ሲማማሩ አይነሱም። አንዳንዴ ውሎ ያድራሉ እና እንደተቀመጡ ጾሙ እንዳይገባባቸው ጾም ላስይዛቸው ትልና እነሱ እየተማሩ በሶስት ኩባያ ወተት ይዛ እነዚህ አባቶች ጋር ትሄዳለች። አባቶቼ እንኳን አደረሳችሁ፣ ዛሬ የጾመ ነቢያት ዋዜማ ነው፣ ቅበላ ነው፣ ጾም ላስይዛችሁ ነው የመጣሁት አለቻቸው። ድምፅ አላሰሟቸው። በጭንቅላታቸው ነቅነቅ ብለው ተቀበሉ። ለምን? ምን ላይ ስላሉ? እግዚአብሔር። አሁን እናንተ ስልክ እያወራችሁ አንድ ሰው ጋር በስልካችሁ እየተነጋገራችሁ ሌላ ሰው ሲደውል ስልኩ ምንድን ነው የሚለው? ተይዟል አይደል? አይደል የሚለው? አያችሁ፣ ሰው እንኳን በእግዚአብሔር በሰውም ለካ ይያዛል ማለት ነው አይደል? ተይዞ እና ስለተያዙ በእግዚአብሔር ቃል ጭንቅላታቸውን ነቅነቅ አደረጉ። ወተቱን አስቀመጠችላቸውና ሄደች። ጾሙ ተጾመ። 45 ቀን ነው ጾመ ነቢያት እንደምታውቁት 45 ቀን ጾሙ ተጾሞ አለቀ። ታዲያ ይህቺ ሴት ምን አለች? እነዚያን አባቶች ጾም ያስያዝኳቸውን አባቶች ሙሉ በረከት እንድቀበል ጾም እንዳስያዝኳቸው ደግሞ ተመልሼ ሄጄ ላስፈታቸው አለች። እና ተመልሳ ልታስፈታቸው አሁንም ደግሞ በሌላ ኩባያ ወተት አድርጋ የሚበላውን የሚጠጣውን ምናምን ይዛ በደንብ አድርጋ ሄደችና ገብታ አባቶቼ እንኳን አደረሳችሁ ለጌታ ልደት፣ እንኳን ለብርሃነ ልደቱ አደረሳችሁ ብላ ሰላምታ ሰጥታ ጾም ላስፈታችሁ ነው የመጣሁት ስትላቸው ደነገጡና ተመለሱ። እንዴ አንቺ ከመጣሽ አሁን 45 ደቂቃ እንኳን ሞልቶሻል፣ እንኳን 45 ቀን አለ ያመጣሽልንን ወተት እኮ አልጠጣነውም፣ ተመልከቱ አለው። ስንት ቀን ሆኗል ብያቸዋለሁ። እነሱ ግን አልታወቃቸውም። አያችሁ ሰው የእግዚአብሔርን ቃል በልማድ በነገራችን ላይ የእግዚአብሔርን ቃል በልማድ የሚሰሙ ሰዎች አደገኛ ነው። የማይሰሙ ይሻላል። በልምድ የሚሰማ ሰው መድኃኒት የለመደ ቫይረስ ታውቃላችሁ። መድኃኒት የለመደ ቫይረስ አይፈውስም። ከባድ 45 ቀን ሞልቷል። እኛ እኮ ገና 45 ደቂቃ የሞላን አልመሰለንም። እስቲ ወተቱን ተመልከቹ አሉ። ወተቱ አለ መኖሩ ብቻ አይደለም የሚገርማችሁ፣ ወተቱ አልተበላሸም፣ ትኩስ። ከማን ቃል የተነሳ? ከእግዚአብሔር ቃል። ስለዚህ እግዚአብሔር ቃል ብርቱ ስለሆነ የእግዚአብሔርን ቃል በደንብ ነው ማዳመጥ የሚገባ፣ በደንብ ነው መስማት የሚገባ። በደንብ ካልሰማነው show ነው የሚሆነው፣ art ነው። ዝም ብሎ art ታውቃላችሁ አይደል? እንደዛ ነው የሚሆነው። ሰምተነው ለህይወት የምንተረጉመው እና የምንሰበስበው ስንቅ ነው መሆን ያለበት የእግዚአብሔር ቃል። ይህም በደንብ መስማት አለበት። ስለዚህ ሀሳባችሁን ሰብስባችሁ እንድትማሩ ነው ማለት ነው። ስለዚህ ተመልከቱ ምን አለ ቅዱስ ጳውሎስ፣ ቅዱስ ጴጥሮስ የተወደደ ወንድማችን ጳውሎስ አለ እንደ ተሰጠው ጥበብ መጠን ጻፈላችሁ። ስለዚህ ነገር ተናገረ አለ። ስለምን? ስለ መዳን፣ ስለ እናንተ መዳን ነው የተናገረው አለ። ከዚያ ቀጠለና ምን አለ? በእነዚያ ዘንድ ግን አለ ለማስተዋል የሚያስቸግር ነገር አለ። በማን? በቅዱስ ጳውሎስ መልእክቱ አለና ቀጥሎ ምን አለ? ያልተማሩትና አለ። እስቲ በሉ ያልተማሩትና የማይጸኑት ሁለት አካላት ጠራ። አያችሁ፣ አንደኛ ያልተማሩት፣ ሁለተኛ የማይጸኑት። ሁለቱም አለ ያልተማሩትና የማይጸኑት አለ ሌሎችን መጻሕፍትን እንደሚያጣምሙ ሁሉ እነዚህንም አለ ለገዛ ጥፋታቸው ያጣምማሉ አለ። ምን አይነት ሰዎች? ያልተማሩና የማይጸኑ። የማይጸኑ የተባሉ ምን አይነቶች ናቸው? የተማሩ ሊሆኑ ይችላሉ። እንደ ይሁዳ ያሉ። እግዚአብሔር ከዚህ ይጠብቀን። እንደ ይሁዳ 3 ዓመት ከ3 ወር ከጌታ እግር ስር ቁጭ ብሎ ተምሮ ሐዋርያት ሲላኩ ለገቢረ ተአምራት ሲላኩ ሰብአውን ነፍሳት ሲልካቸው አብሮ የተላከ ሆኖ በደሌ ላይ እጅ ጭኖ ጎባጣ ያቀና ሆኖ ሐዋርያት ከተሳተፉ ጸጋ የተሳተፈ ሆኖ ክርስቶስን ግን ለ30 ብር ሸጠው። አይገርም? ለስንት ብር? እንዴት ያለ ስግብግብ ነው ይሁዳ! ከፍ አድርጎ እኮ ቢጠራ ኖሮ ይከፍሉት ነበር። ታውቃላችሁ፣ ጌታ እንዲወገድላቸው ስለሚፈልጉ አይሁድ ከፍ ያለ ሲጠራ ኖሮ ይሰጡት ነበር። እሱ ግን ስግብግብ ሆነ። አይ ስግብግብ ሰው እንደዚህ ነው። እግዚአብሔር ከዚህ ይጠብቅ። ስግብግብ ሰው እንዲህ ነው። በቃ ሌላውን ይጎዳል፣ ለራሱም አይተርፍም። ይሁዳ አልተረፈም ለራሱ።
ስለዚህ እንደ ይሁዳ ያሉ የተማሩ ናቸው፣ ግን እግዚአብሔርን በዳቦ ቅርጽ እየተመለከቱ፣ ሃይማኖታቸውን በእንጀራ ቅርጽ እየተመለከቱ፣ በዚህ ዓለም ክብር ቅርጽ እየተመለከቱ፣ በዚህ ዓለም ለመክበር ብለው ሲያስቡ ቤተ ክርስቲያን ለመሸጥ ግድ የላቸው። ይሁዳ እንዴት አድርጎ ሸጠው? ስሞ እስቲ ስሞ በሉ። አይገርምም? ለካ ተስሞም ይሸጣል። ስሞ ነው የሸጠው። እንዲህ አይነት ሰዎች አሉ እኮ አሁንም ነጠላ መጨራረስ የለመዱ ልባቸው ክፉ ነገር ነክቶ ግን ትከሻ ለትከሻ ሲገጫጩ አያፍሩም። አይገርምም? ሰው እንዴት እግዚአብሔርን እንደው ቢረሳው ሰው እንዴት ህሊናውን ህሊናዬ ምን ይለኛል አይልም ሰው።
በግራ ትጓ ነው እንዴ?
የውሸት ይባላል። የውሸት
እሺ የሆነ ሰው እኮ ደውሎ
ከባድ። ስለዚህ ሁለት አካላት አሉ፣ የማይጸኑ ደግሞ ያልተማሩ።
ቤተ መቅደስ ውስጥ የሰርግ መጥሪያ ያንተ የሰርግ መጥሪያ መሰለህ።
እነዚህ ያለ በመልእክቱ የሚያስቸግሩ ለማስተዋል የሚያስቸግሩ ሀሳቦችን እያነሱ እነዚህን እያነሱ አለ ብዙዎችን አለ ያስታሉ።
ከዛ ነጠላ የለበሰ ልጅ መጣ
እናንተ ግን አለ ይህንን አስቀድማችሁ ስለምታውቁ በአመፀኞቹ ስህበት
ይህችን ጠይቅ የሆነ ነጠላ ያለበሰ ልጅ ማለት ነው። እሱ ተቀምጦበት ነበር እና መጥሪያ ምናምን አድርጎ ታሸገ አመጣና አነበብኩትና እዛው ቁጭ አለ።
ስታችሁ እንዳትወድቁ ተጠንቀቁ። ለራሳችሁ
ከዛ በኋላ
ለራሳችሁ። ስለዚህ የቅዱስ ጳውሎስ መልእክት በጣም ጠንካራ
ላይ ልጅ
ጠንካራ ነው፣ በሳል መልእክት ነው።
ያደርገዋልና ለቤተ
ከትርጓሜው ጋር ካልተገናኘን ንባቡ ሊጎዳን የሚችልም ነው።
እና ደውለህ ነው እንዴ ቤተ መቅደሱ መቅደም
ሊጎዳን ለምሳሌ በአንድ እርሻ ውስጥ የሚዘራ ዘር አለ። በአንድ እርሻ ውስጥ ዘር ዘርተን ትልቅ ማሳ ሊሆን ይችላል።
እሺ የሚያጸዱትን ስጠይቅ እነሱ እንዳሉ
አንዳንዴ የዘራናቸው የዘር አይነቶች ይለያዩና ከማሳው መካከል ማሳው አንድ ነው፣ ግን ዘርተናቸው ሲበቅሉ ስንጥቅ አድርገን ጥሬያቸውን የምንበላቸው አሉ አይደል?
እንጂ እኔ አይቼው የማን ነው የብር ቢሰንበት ተማሪ ይዞት ነበር ሲሉ አንዷን አንስቼ አንብቤው እዛ ወይዘሮ ሮማን ምናምን ምናምን እና ከዛ በኋላ ነው ምናምን ብዬ
Fruit የምንላቸው ፍራፍሬዎችን ዝም ብለን እንበላለን አይደል? ከዛ ደግሞ ይሄ አትክልቶች አሉ አይደል? ጥሬያቸውን የማንበላቸው ጥሬያቸው ጥሬውን የምንበላው አለ፣ ጥሬውን የማንበላው አለ።
ዝም ብዬ አንስቼ የማን ነው?
ሁለቱም ምግብ ነው። ጥሬውን የማንበላው ዝም ብለን ቆርጠን ብንበላው ምግብ ነው፣ ግን ምን ያመጣል? በሽታ አይደል?
አዎ ከ30
ስለዚህ ምን ይፈልጋል ማለት ነው?
ቃለ
ማብሰል፣ እሳት መንካት ይፈልጋል። መጽሐፍ ቅዱስም እንዲህ ጥሬውን ዝም ብለን ስንወስደው በቀላሉ የሚገባን ሀሳብ አለ።
ቤዝ የሚባል ነገር ወዝ
በቀላሉ ካላበሰልነው ደግሞ የማይገባለን ምግብ ነው፣ ግን ካላበሰልነው በሽታ ክህደት ሊሆንብን ይችላል።
እንዴ እንዳትቀሪ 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 ቀውጥ ነው የምናደርገው።
በእኛ መንገድ ተርጉመነው ማለት ነው።
ለልጇ ማለት ለልጇ
ቃሉ ሳይሆን እኛ ራሳችን አጣመን ተርጉመነው በሽታ ሊሆንብን ይችላል።
እንደ ጣሪያ ነው የምንሰፋላት። ነገ ፏ ብለህ
ስለዚህ ነው ክርስቲያን በቤተ ክርስቲያን የትርጓሜ ባህል የሚኖረው ቤተ ክርስቲያን በምትተረጉምበት አውድ መኖር እንዳለበት ቤተ ክርስቲያን የምታስተምረው ሃይማኖቱ እንዳይበላሽበት። መጽሐፍ ቅዱስንማ የጨበጠው ሁሉ ከተረጎመ እዚህ ብቻ ብዙ ሃይማኖት አንሰራም እንዴ?
እኔ ወደ መቀሌ ቀላል ስጓዝ ነው እንደዚህ
አንሰራም።
በቃ ነገ ነይ
እንደየራሳችሁ ተርጉሙ ቢባል እኮ እዚሁ ነው ሰይፍ የምንማዘው።
አዳር ነይ።
አያችሁ፣ ግን ምንድን ነው አንድ አውድ አለ፣ የትርጓሜ አውድ እና ቅዱስ ጳውሎስም መልእክቶቹ እንዲጠንካ በተለይ በተለይ የዕብራውያን መልእክቱ በጣም ጠንካራ መልእክት ነው። ጠንካራ። ስለዚህ ሲጀምር ምንድን ነው የሚለው? ከጥንት ጀምሮ አለ። እስኪ ከጥንት ጀምሮ በሉ። ጥንት የሚለው ምንድን ነው? አያችሁ ምን አለ? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሯል። ከጥንት ጀምሮ ማለት አምላክ ሰው ከመሆኑ በፊት የነበረውን ዘመን ነው። ዘመነ ብሉይ ኪዳንን፣ የጨለማውን ዘመን፣ የተስፋውን ዘመን፣ እግዚአብሔር ያልተገለጠበትን ዘመን፣ ያን ዘመን ምን አለው? ጥንት አለው። ከጥንት ጀምሮ እግዚአብሔር ባይገለጥም፣ እግዚአብሔር በሥጋ ባይታይም፣ በሚዳሰስ በሚጨበጥ ሰውነት ባይገለጥም በምን ነግሮን ነበር አለ? ለአባቶቻችን አለ በብዙ አይነትና በብዙ ጎዳና። አያችሁ፣ በምን? በምሳሌ። እስቲ በምሳሌ በሉ። አዎ፣ ስለ ጥምቀቱ ስለ ሶስትነቱ በምሳሌ ተናግሯል። በምሳሌ እንደምታውቁት በዮርዳኖስ አምላካችን ሲጠመቅ ሰማይ ተከፈተ። ምን ተከፈተ? ሰማይ ተከፈተ ማለት ምስጢር ተገለጠ ማለት ነው እንጂ ሰማይ በር የለውም። ምስጢር ተገለጠ። ከሰው ተሰውሮ ይኖር የነበረ ምስጢር በምን ገለጠው እግዚአብሔር? በውሃ። መጀመሪያ የዮርዳኖስ ውሃ ላይ እግዚአብሔር ወልድ በሥጋ ተገልጾ መንፈስ ቅዱስ በርግብ አምሳል ትከሻው ላይ አርፎ እግዚአብሔር አብ ከሰማይ ድምፅ ከማሰማቱ በፊት በኦሪት ዘፍጥረት እግዚአብሔር በምሳሌ አሳይቷል። ኦሪት ዘፍጥረት ምዕራፍ 1 ስታነቡ እግዚአብሔር አንዱን ውሃ ለሶስት ከፈለው። ስንቱን ውሃ? ውሃው ስንት ነው? ለስንት ከፈለው? ለሶስት። አንዱን ምን አደረገው? ከጠፈር በላይ ዋኖስ ብሎ ጠራው። ላይ አኖስ ብሎ ጠራው። ላይ ሁለተኛው ጠፈር አለ። ይሄ የምታዩት ጠፈር ውሃ ነው፣ የተዘረጋ ውሃ። አንድ ሊቅ ምን ይላል? እግዚአብሔር አለ ውሃውን ሰቅሎ ሰማይ ይለዋል አለ። ምን ይለዋል? ሰማይ። ሰማይ ማለት ስዕለ ማይ ማለት ነው። እስቲ ስዕለ ማይ በሉ። ስዕለ ማይ ማለት ደግሞ የውሃ ስዕል ማለት ነው። ተመልከት፣ በምሳሌ በስነ ፍጥረት በኩል ሶስትነቱን እግዚአብሔር ገለጠ። ምን አድርጎ? አንዱን ውሃ ለሶስት ከፈለው። አንዱን ምን አደረገው? የብስ። በምድር ያለው ውሃ ይሰብሰብ አለና የብሱም ይገለጥ አለ። ይሄ ስላሴ ነው። በመለኮት በባህሪ በአገዛዝ በስልጣን ስላሴ ስንት ነው? አንድ አንድ። በአገዛዝ ስንት ነው? በማዳን ስንት ነው? በስልጣን ስንት ነው? በፈጣሪነት ስንት ነው? እኛ ስንት አምላክ አለን? አንድ። በአካል ስንት ነው? በስም ስንት ነው? ተመልከቱ። አያችሁ፣ አንዱን ውሃ ለሶስት ከፈለ። ይሄ በምሳሌ ነው። ለአባቶቻችን አለ ቅዱስ ጳውሎስ በብዙ አይነትና ጎዳና ተናግሮ ነበር አለ። ምኑን? መገለጡን በውሃ። ይህንን በምን አረጋገጠ? በዮርዳኖስ ውሃ። አያችሁ፣ በኦሪት ዘፍጥረት አስታውሱ፣ ውሃውን ለሶስት ከፍዬው ነበር። አንዱን ውሃ ልዩ ሶስትነቴን አሳይቼ ነበረ፣ አስተውሉ እያለ ነው እግዚአብሔር። አስተውሉ። ስለዚህ ምን አደረገ? በውሃ ተገለጠ። ለምንድን ነው እግዚአብሔር በውሃ የተገለጠ? ወይ ወተት እያለ ማር እያለ ጠጅ እያለ ወይን እያለ ለምን በውሃ ተገለጠ እግዚአብሔር? እንደ ውሃው ለምን ይሆን እግዚአብሔር የመረጠው? እግዚአብሔር ውሃውን የመረጠበት ትልቁ ምክንያት ክርስቲያን አለመመርመሩን ለማሳየት ነው። እስኪ የውሃ color ምን አይነት ነው? Color የለውም። እንደሌለው በምን አወቃችሁ? አያችሁ፣ ቅድምም ብያችኋለሁ፣ ያልደረስንበትን ሁሉ እውቅና አንሰጥም እኛ። እኔ እንጃ ነው የሚባለው። እሺ ክርስቲያን ካላወቅነው ምንድን ነው ማለት ያለብን? Color የለውም አለ አናውቀው። ለምን እኛ ስለ color ስንማር ሰባቱን ህብረ ቀለማት ነው ያጠናነው። ያስጠናን ሳይንስ ነው። ሳይንስ የታየውን ነገር ነው የሚያጠናው። አሁን ውሃ ተመልከቱ፣ color ኡ ምን እንደሆነ አናውቅም። ይገርም። እሺ ውሃ ምን ምን ይላል ስንጠጣ? ጣዕም የለውም ማለት አያችሁ። አሁንም ጣዕም የለውም አንልም። ጣዕም የለውም አንልም። ምላሳችን ግን ምን አላረጉም፣ አላረጋገጡም። የውሃን ጣዕም ምናችን አልደረሰበትም፣ ምላሳችን አልደረሰበትም። ግን ልብ በሉ፣ ውሃ ጣዕም ባይኖረው ውሃ ጠማኝ የሚል ነበር? ሰው ጣዕም የሌለው ነገር ይጠማዋል። አያችሁ፣ ውሃ ምላሳችን ምን ምን እንደሚል አያውቅም። ውሃውን ከጠጣን በኋላ ግን ያረካናል አያረካንም? አይገርማችሁም? እግዚአብሔር እንዲህ ነው፣ ስሙ ለዘላለም የተመሰገነ ይሁን። የማንደርስበት ግን የህይወታችን እርካታ፣ የህይወታችን ጣዕም
ጸሎት እናደርግ ነው በእናታችን።
ውሃ ተመልከቱ፣ ከለሩን አናውቅም፣ ግን ውሃ እድፋችንን ሰውነታችንን አያነጻም? ያነጻል፣ ያነጻል። እግዚአብሔርም የንጽህናችን መሰረት መሰረት። እግዚአብሔር ዝም ብሎ አልመጣም። ዝም ብሎ በቃ ውሃው ይሻለኛል ብሎ ድንገት በቃ በውሃው ልገለጥ ብሎ አይደለም የመጣው እግዚአብሔር። ስለዚህ ምን አለ ቅዱስ ጳውሎስ? አስቀድሟል በብዙ አይነትና ጎዳና ለአባቶቻችን ተናግሮ ነበረ። ስለ ጥምቀቱ፣ ስለ ሦስትነቱ በዚህ ውሃ በኩል አሳይቶን ነበር። ይህ ብቻ አይደለም።
ዘፍጥረት ምዕራፍ 1ን ስታነቡ ጌታችን ምን ይላል? ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ፣ በመጽሐፍ ራስ ስለ እኔ ተጻፈ ይላል። እስቲ በሉ በመጽሐፍ ራስ በሉ ስለ እኔ ተጻፈ። በምን ራስ? የመጽሐፍ ራስ ማን ነው? ኦሪት ዘፍጥረት። አየህ፣ መጀመሪያ የመጽሐፍ ቅዱስ መጀመሪያው ማን ነው? እና ክርስቶስ ምን አለ? በመጽሐፍ ራስ ስለ እኔ። እና ኦሪት ዘፍጥረት የስነ ፍጥረት ታሪክ ብቻ አይደለም የያዘው፣ የመዳናችንን ጉዳይ ይዟል። የአምላክን ሰው መሆን ጉዳይ ይዟል። ነገረ ማርያም ይዟል። ነገረ ጥምቀት ይዟል። ነገረ መስቀል ይዟል። ነገረ ድኅነት ይዟል። ስለዚህ ነው ቅዱስ ጳውሎስ ምን አለ? እግዚአብሔር አለ ከጥንት ጀምሮ በብዙ አይነትና ጎዳና ለአባቶቻችን ተናግሯል። ለአባቶቻችን ስለ ጥምቀት አንድ ልጨምርና ሙሴ እስራኤልን ከግብፅ ያወጣው ማን ነው? ሙሴ ነው አይደል? ሙሴ እስራኤልን ከግብፅ አወጣ። ያ ሁሉ ተአምር ፈጽሞ ከሰማይ መና ወርዶ ከአለት ላይ ውሃ አፍልቆ አጠጥቶ ይሄን ሁሉ ተአምር ሰርቶ በ10 መቅሰፍት ፈርዖንና ግብፅን ቀጥቶ መንገድ ላይ ግን ሙሴ ከነዓን ሳይገባ ቀርቷል።
ማነው ስልክ ጥሎ ሄደ ነው?
እየሰማችሁ ነው? የት ሳይገባ አልኳችሁ? እንደው አይገርምም? እስራኤልን የት ይዞ ሊገባ ነው ይዞ የወጣው? ንገሩኝ ለመሆኑ የት ይዞ ሊገባ ነው? ከነዓን። ግን ሙሴ አልገባም። አይፈጽም አልገባም። ሙሴ ቀረ የናባው ተራራ አካባቢ። ሙሴ ለምን እንደቀረ የብሉይ ኪዳን መጽሐፍ ሲነግረን እግዚአብሔር በአንድ ስፍራ እስራኤል ውሃ ተጠሙና ውሃ የምንጠጣ ውሃ አምጣ አሉት ሙሴ። እግዚአብሔር ምን አለው? በያዝከው በትር በያዝከው እንጨት አለቱን ምታው አለው። ምታው ያኔ ውሃ ይፈልቃል አለው። ውሃው ሲፈልቅልህ እግዚአብሔር ሰጣችሁ ብለህ አጠጣ። ማን ሰጣችሁ ብለህ? አሁን ሙሴ እንደተባለው በትሩን አነሳና አለቱን ሲመታው ውሃው ፈለቀ፣ እግዚአብሔር እንዳለው። ከዛ ግን ምን አለ? ጠጡ አላቸው። ምን አላቸው? ጠጡ። እግዚአብሔር ግን ምን ብሎት ነበር? ማን ሰጣችሁ በል ብሎት ነበር? ሙሴ ረሳው። ሰው አይደል ሙሴ? ሙሴ እኮ እግዚአብሔርን እኮ መሸፈን ፈልጎ አይደለም። ረሳው ሙሴ። እንኩ ጠጡ አለ እስራኤልን። እስራኤል ይህንን ውሃ ጠጡ። ከዛ እግዚአብሔር ምን አለው? ሙሴ አለ፣ ሙሴ አለ ወደ ናባው ተራራ ወሰደና ከነዓንን አሳየው። ከሩቅ ከነዓንን አየሃት አለው። አዎ አየኋት አለ። አየኋት። ከዚያ ምን አለው እግዚአብሔር? ታያታለህ እንጂ አትገባበትም አለ። እየሰማችሁ ነው? ታያታለህ እንጂ እግዚአብሔር አይቶ ከመንሳት ይጠብቃል። አትገባም፣ ታያለህ። አሁን ተመልከቱ፣ የሙሴ ሕልውና የቱ ጋር በቃ? ናባው ተራራ ጋር በቃ። ያን ሁሉ ሕዝብ መርቶ እዚያ አድርሶ ሙሴ ቀርቶ ህዝቡ ጉዞ ቀጠለ። መሪው ቀርቶ አሁን ዝም ብለን ስናነበው ሙሴ እግዚአብሔር ያንን ብሎት ያን ስላልተናገረ ብቻ የከለከለው ይመስላል። እንዴ ለሙሴ ብሎ እኮ እግዚአብሔር ጣዖት ያመልክ የነበረውን እስራኤልን ይቅር ብሏል አላለም? ይቅር ብሏል እኮ። እኔን ይህን ሕዝብ ከምታጠፋ እኔን ከሕይወት መዝገብ አጥፋኝ ሲለው እግዚአብሔር ጣዖት ያመለከውን እስራኤልን ይቅር ያለ እግዚአብሔር ሙሴ ላይ በጣም ይጨክን ይመስላችኋል? አይደል? ሙሴ እዚያ ጋር ሕይወቱ ማብቃት አለበት። የተስማማውም ለዚህ ነው። ሙሴን እግዚአብሔር እንዴት እንዳከበረው መጽሐፍ ቅዱስ ራሱ ክርስቶስ ነግሮናል። እኔ አለ ሕግንና ነቢያትን ልሽር አልመጣሁም አለ። እስቲ በሉ እኔ በሉ ሕግንና ነቢያትን ልሽር አልመጣሁም። ሕግ ያለው ሙሴ ነው። እስራኤል ምን አስበዋል? ሙሴ እዛ ጋር ሲቀር በታሪክ ሲናገሩ የኖሩት እግዚአብሔር ሙሴን ቀጣና እዛ ጋር አስቀረው መለሰላቸው ክርስቶስ አይደለም። እኔ ሕግ የተባለ ሙሴ ልሽር ምን አለ አልመጣሁም፣ አልሻርኩትም። ይልቁኑ በደብረ ታቦር በታቦር ተራራ ላይ ሙሴን በክብር አሳየው እግዚአብሔር።
ቅዱስ ሉቃስ ሲጽፍልን ሙሴና ኤልያስ በክብር ታይተው ነው የሚለው። እስቲ በሉ ሙሴና ኤልያስ ነው በክብር ታይተው። በምን ታይተው? በክብር። ከመቃብር በክርስቶስ ፊት መጥቶ ሙሴ የታየው በክብር ነው። ቤተ ክርስቲያናችን ነገረ ቅዱሳን በክብር የምታስተምረው ለዚህ ነው። በክብር የምታነሳው አይ ጌታ ታዲያ ሙሴ እዚያ ጋር ለምን ቀረ? ሙሴ እንደምታውቁት ከደብረ ሲና ሕግ የተቀበለ ነው። ከየት አልኳችሁ? ሕግ አስርቱ ትእዛዛት፣ ሕገ ኦሪትን ነው የተቀበለው ሙሴ። ስለዚህ ሙሴ ምንድን ነው? የክርስቶስ ጥላ ነው። የክርስቶስ መንገድ ጠራጊ ነው። የሐዲስ ኪዳኑ ሕግ ነው ክርስቶስ። የፍቅር ሕግ፣ ሕግ ምልክት ነው። እስቲ ሕግ ምልክት ነው በሉ። በነገራችን ላይ ሕግ ትእዛዝ ብቻ አይደለም፣ ትእዛዝ ብቻ አይደለም። መናፍቃን የተጎዱት ሕግ ምልክትም ነው። ሕግ ዕፀ በለስ ምልክት ነበረች እንጂ ሙሴን የገደለችው አዳም የሞተው ዕፀ በለስ መርዛማነት ኖሯት አይደለም። የፍቅር ሕግ ናት። ይኸው የምን ሕግ አልኳችሁ? ያቺን ስላጎደለ ነው እግዚአብሔር የቀጣው እንጂ ዕፀ በለስ መርዛማ አይደለም። እንደውም እኮ በገነት የጎደለችውን ዕፀ በለስ የተካው ስጋ አምላክ ነው፣ የክርስቶስ ስጋና ደም ነው። ስሙ ለዘላለም የተመሰገነ ይሁን። ሙሉ ያደረገው አዳምን ከዕዳ ነፃ ያደረገው ነፃ። ስለዚህ ተመልከቱ፣ ናባው ተራራ ጋር የሙሴ ሕይወት እንዲያበቃ እግዚአብሔር የፈለገው ለምንድን ነው? ናባው ተራራ ያለው ዮርዳኖስ አጠገብ ነው። ምን አጠገብ አልኳችሁ? ዮርዳኖስ ማን የተጠመቀበት ነው? ክርስቶስ። ስለዚህ ሕገ ኦሪት የምታበቃበት ነው ዮርዳኖስ። ስለዚህ ሙሴ አይሻገርም። ማን ነው የሚሻገረው? የሙሴ ደቀ መዝሙር ስሙ ማን ነው? ጥሩት። ማን ነው ስሙ? ኢያሱ። ኢያሱ ማለት ምን ማለት ነው? መድኃኒት። እስኪ መድኃኒት በሉ። አያችሁ፣ ኢየሱስስ ማለት ስለዚህ ኢያሱ ነው መርገጥ ያለበት ዮርዳኖስ፣ ሐዲስ ኪዳን የሚሰራበት። ስለዚህ ያ ታሪክ ምንድን ነው? የነገረ ድህነት ጉዞ ነው። ተራ ታሪክ አይደለም። ምዕመናን አይደለም። የነገረ ድህነት ጉዞ። ለዚህ ነው ሊቁ በመልክዓ ኢየሱስ ሰላም ለዝክረ ስምከ ስመ መሐላ ዘኢየሱስ ዘአንበረ ቅድመ እግዚአብሔር በአትሮንሱ ኢየሱስ ክርስቶስ ለዳዊት ባህርየ ከርሱ አክሊለ ስምከ እንዘይትቄጸል በርእሱ አህጉረ ጸር ወረሰ ኢያሱ። ስምህን ዘውድ ስላደረገ የጠላትን ሀገር ወረሰ። ይሄ ነው ትምህርታችን፣ የመደምደሚያ ትምህርት። ልብ በሉ። በብዙ አይነትና ጎዳና አለ እግዚአብሔር በአባቶቻችን በነቢያት ተናግሮ ከዚያ ምን አለ? ሁሉን ወራሽ ባደረገው አለ። እስቲ ሁሉን ወራሽ ባደረገው በሉ።
ሁሉን ወራሽ
አያችሁ፣ ሊቁ ያመጣው ይሄንን ነው። አህጉረ ጸር ወረሰ ኢያሱ፣ የጠላትን ሀገር ሁሉን ወራሽ ባደረገው በአንድ ልጁ። እስቲ በአንድ ልጁ በሉ። ይገርም ነው። ወራሽ ምንድን ነው? ወራሽ ክርስቲያን እንደምታውቁት ወራሽ ትርጉሙ ብዙ ነው። ወራሽ ማለት ተቀባይ ማለት ነው በሀገራችን ቋንቋ። ለምሳሌ አባት እናት ሀብታቸውን ንብረታቸውን ደክመው ጥረው ለፍተው ያፈሩትን ሀብት ለማን ያወርሳሉ? ለልጆቻቸው ያወርሳሉ። ልጅ ባይኖራቸው እንደ ልጅ ላሳደጉት ለወደዱት ይሰጣሉ። እንደ ልጄ አይቼ ሀብቴን ንብረቴን ይውረስ ይላሉ። ልጁ እስኪወርስ ድረስ ሀብቱ የእሱ አይደለም የአባቱ ነው። ቅዱስ ጳውሎስ ክርስቶስን ተመልከቱ፣ ወራሽ ባደረገው በአንድ ልጁ አለ። አሁን የክርስቶስ ያልሆነ ምን አለ? ክርስቶስ ፈጣሪ ዓለማት ነው። እስቲ ፈጣሪ ዓለማት በሉ። እግዚአብሔር ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር ነው የሚለው መጽሐፍ። ያ ቃል ምን ሆነ? ሥጋ። ታዲያ ወራሽ ለምን አለ? ለአብ ያለው ለእሱ ካለ አብ ሙታንን እንደሚያነሳ ሕይወትን እንደሚሰጥ ወልድም እንዲሁ ለሚወዳቸው ሕይወትን ይሰጣቸዋል ተብሎ ነው የተጻፈው። የአብ ቃሉ ነው ወልድ። የአብ መገለጫው ነው፣ ክንዱ ነው፣ መታያው ነው ወልድ። ስለዚህ ወራሽ ባደረገው ለምን አለ? ሁለት ናቸው ምክንያቶች። አንደኛው ሰው እንደምታውቁት ኃጢአትን ሰርቶ በድሎ እግዚአብሔርን አሳዝኖ እርቃኑን ሲቀር ብቸኝነት ሲሰማው ሰይጣን መጣና መወዳጀት ፈለገ። ከገነት ካስወጣም በኋላ አልተወውም። ሰይጣን ክፋቱ ይሄ ነው። ከቤተ ክርስቲያን አስወጥቶ አይተውም። ታውቃላችሁ፣ አይተውም። እንደምንም ጎትጉቶ ከቤተ ክርስቲያን ያወጣንና ከዛ ስንወጣ ካፌ ምናምን እንደ ልባችን እንድንኖር አይተውንም። ሰይጣን ከዚህ የሚያወጣን እንደ ልቡ ሊጫወትብን፣ እንደ ልቡ እዚህ እንደ ልቡ አይጫወትብንም። ቢገዛንም እንደ ልቡ አይጫወትብንም። የቦታ ረድኤት አለ፣ የቦታ ቃል ኪዳን አለ። በዚህ ቦታ የሚወርዱ የሚወጡ ቅዱሳን መላእክት አሉ። የእነዚህ ሁሉ ቃል ኪዳን ስለሚይዘው እዚህ እንደ ልባችን ስለማያገኘን ያሰለቸንና ምን ታደርጋለህ እዛ ማምሸት ይላል። እንዲህ እናደርጋለን። እንደምንም እንድንቀር ከገነት ካወጣው በኋላ አዳም ብቸኝነት ሲሰማው፣ ሚስቱን ካጠገቡ ሲያረቅ ፍርሃት ሲሰማው እንደው ወዳጅ በሆነ እንዴት ይሻልሃል አለው ሰይጣን። ወዳጅ በሆነ አለው። በቃ ወዳጅ በሆነ ሲለው እንዴ አዎ ብቸኝነት ተሰምቶኛል ወዳጅ ነኝ አለው ሰይጣን አዳም። እንግዲያውስ እኔ ወዳጅ እንደሆን አዳም የዲያብሎስ ባሪያ ነው ብለህ ፈርም አለው። አያችሁ፣ ሳይወድ በግዱ ምን አደረገ? ፈረመ። በሀገራችን ብሂል የቸገረው እርጉዝ ያገባል ይባላል። ሰው አዳም ወዳጅ ሲቸግረው ከእነዚያ ሁሉ ከቅዱሳን መላእክት ተለይቶ በገዛ ፈቃዱ ተለይቶ ወጥቶ ከወደቀ በኋላ ብቸኝነቱን ሊያስወግድ ለሰይጣን ባሪያ ሆነ። ስለዚህ በአዳም ላይ ምን ነገሰ? ሞት፣ ባርነት። ስለዚህ ሰው የአዳም ልጆች በሙሉ ከዚህ ጊዜ ጀምሮ ይወለዳሉ፣ ያድጋሉ፣ ይሞታሉ። ከሞቱ በኋላ ወደ መቃብር ይወርዳሉ፣ ከዚያ ይበሰብሳሉ፣ ከዚያ ወደ ሲኦል የዲያብሎስ ባሪያ። ማን ነፃ ያውጣቸው? እግዚአብሔር። አያችሁ፣ የፍጡራን አክሊል የሆነው ሰው ወድቆ ማን ነፃ ሊያወጣው ይችላል? ፍጡር ነፃ ሊያወጣው ይችላል? እንዴት ይችላል? አክሊል እኮ ነው አዳም አክሊል። ስለዚህ ይሄን አክሊል የሚመልስለት አክሊሉን የሰጠው ራሱ እግዚአብሔር ስለሆነ እግዚአብሔር ሰው ሆነ፣ በስጋ ተገለጠ። አዳምና ልጆቹን ተቆጣጥሮ ይኖር የነበረ ዲያብሎስን በአካልነቱ ወደ ሲኦል ወርዶ ሲኦልን ጨለማነቷን አስወግዶ ብርሃን ሰጥቶ ነፍሳትን በሙሉ ከሰይጣን ወረሰው። ስሙ ለዘላለም የተመሰገነ ወረሰው። ስለዚህ ምን ተባለ? ወራሽ ወራሽ ወረሰ። እግዚአብሔር ዓላማው ይሄ ነው። ሰዎች የእሱ ሆነው እንዲኖሩ፣ ከብረው እንዲኖሩ፣ በብርሃን እንዲመላለሱ፣ በእውነት እንዲመላለሱ፣ በፍቅር እንዲመላለሱ የእግዚአብሔር ዓላማው ይሄ ነው። ስለዚህ ወራሽ አለ። ሁለተኛው ወራሽ ባደረገው ሲል ወራሽ ተብሎ የተነገረው ለስጋ ነው። ስለ ስጋ በሉ ለእኛ ደካማ ስጋ ከተዋህዶ በፊት የሚታመም የሚሰቃይ ደካማ የነበረ ስጋ፣ ከተዋህዶ በፊት የሚራብ የሚጠማ የነበረ ስጋ፣ ከተዋህዶ በፊት ውስን የነበረ ስጋ፣ ከተዋህዶ በፊት የሚራብ የሚደክም የነበረ የሚሞት የነበረ ስጋ በአካላዊ ቃል ወደ ድንግል ማህፀን ወርዶ መጥቶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ወኪላችን በሆነች በእመቤታችን በኩል የእኛን ስጋ ከተዋሃደ በኋላ ያ አካላዊ ቃል የተዋሃደው የእኛ ስጋ ምን ሆነ? በሽተኛ ይታመም የነበረ ስጋ ነው። ከተዋህዶ በኋላ በሽተኞችን የሚፈውስ ሆነ። ጎባጣን የሚያቀና ሆነ። ዕውራንን ዓይን የሚሰጥ ሆነ። ከተዋህዶ በፊት ውስን የነበረ የማይወሰን ሆነ። ደመና እየጠቀጠቀ ወደ ሰማይ ሲወጣ አየ ነው። ስሙ የተመሰገነ ይሁን። በክብር ሲያርግ አየ ነው። የእኛ ስጋ ያ ከተዋህዶ በፊት ይራብ የነበረ ስጋ ከተዋህዶ በኋላ አካላዊ ቃል ገንዘቡ ካደረገው በኋላ ከለበሰው በኋላ አሳና እንጀራ እየባረከ የሚመግብ ሆነ። በቃና ዘገሊላ ባዶውን ጋን ውሃ አስሞልቶ ወደ ወይን የሚለውጥ ሆነ። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ነው ቤተ ክርስቲያናችን ምን ትላለች? አምላክ ሰው ሆነ፣ ሰው አምላክ ሆነ። አያችሁ፣ ተዋሃደ። ተዋህዶ ማለት ይሄ እምነታችን ምንድን ነው? ተዋህዶ። ስለዚህ ተመልከቱ፣ አስቀድሞ በብዙ አይነትና ጎዳና ለአባቶቻችን ተናግሮ ነበር። ኋላ ግን አለ በዚህ ዘመን መጨረሻ አለ ለእኛ ዓለማትን በፈጠረበት በአንድ ልጁ ተናግሯል። በስንት ልጁ? ይሄ ማለት ምን ማለት ነው? እኛ ከእግዚአብሔር የተማርንን ማለት ነው። ከማን የተማርንን? እግዚአብሔር ወደዚህ የመጣበት ዋና ዓላማ ክርስቲያኖች ሰውን ወደ ቀደመ ክብሩ መመለስ ነው። እንደምታውቁት አዳም ከመበደሉ በፊት አስተማሪ፣ ፍጡር አስተማሪ አልነበረውም። እየሰማችሁ ነው? ፍጡር አልነበረም አስተማሪው። አስተማሪው ራሱ እግዚአብሔር ነው። የማያረጅ ትምህርት ሰጥቶታል። በገነት ካሉት ዛፎች ሁሉ ብላ፣ ይህንን ግን እንዳትበላ፣ ከበላ ምን ትላለህ? ትሞታለህ። አዳም የሚከብርበትንም የሚዋረድበትንም ምልክት አሳየው እግዚአብሔር። ይሄ ትምህርት የማያረጅ ትምህርት ነው። እየሰማችሁ ነው ክርስቲያኖች? የማያረጅ ትምህርት፣ የእግዚአብሔር ትምህርት። አዳም ግን ተጎዳ። ያሳዝናል። የአዳም የመጀመሪያ በደሉ እግዚአብሔርን አለማመኑ ነው። አለመታዘዝ የመጣው ካለማመን በኋላ ነው። እየሰማችሁ ነው። አለማመኑ ምንድን ነው? በበላ ቀን ትሞታለህ አይደል ያለው እግዚአብሔር። ሰይጣን መጣና በበላ ቀን ምን ትሆናለህ አለው። አምላክ ማንን አመነ? ሰይጣን። ነገር እንደ አለማመን ያለ ጉዳት አለ ክርስቲያን። ከዚያ ቀጥሎ ነው አያችሁ አለመታዘዝ፣ እግዚአብሔር ሕጉን ጥሶ ቆርጦ ለመብላት ይጸየፋት የነበረችውን ዕፀ በለስ፣ ይጠነቀቅላት የነበረችውን ዕፀ በለስ ለመቁረጥ ድፍረት ያገኘው ባለማመን ነው። ስለዚህ ከዚያ በኋላ በሰው በፍጡር የሚማር ሆነ፣ በፍጡር ፍጡር የሚነዳው ሆነ ሰው። አሁን ግን እግዚአብሔር መጣ። ማን መጣ? አዎ ነቢያት ትንቢት ተናገሩ፣ ሱባኤ ቆጠሩ፣ መሲሁ ይመጣል፣ ይወርዳል፣ ይወለዳል አሉ። እንደ ትንቢቱ መጠን እንደ ትንቢቱ ቃል የገባውን ቃል የማያጥፍ እግዚአብሔር ጊዜው ሲደርስ በስጋ ማርያም ተገለጠ፣ በዚህ ምድር ላይ ተመላለሰ፣ ለእኛ የሚገባንን አስተማረን። እስቲ የሚገባንን በሉ አስተማረን። ምን አለ? አስተማረን። አሁን ክርስቶስ ያልነገረን የለም። ይሄ ያጸድቃል፣ ይሄ ያስኮንናል። እየሰማችሁ ነው። አሁን ከዚህ በኋላ የፍጡር መርዝ ወደ ጆሮአችን ማስገባት የለብንም። ዛሬም አሏ። ልክ ሰይጣን በእባብ ገላ ተሰውሮ መጥቶ የሚጠቅመን አስመስሎ የሞት አዋጅ እንዳወጀብን ዛሬም የሚጠቅም እያስመሰሉ መልአክ መስሎ መጥተው ወደ አጠገባችን ደርሰው ስጋ የለበሱ ስንት ጋኔኖች አሉ። እግዚአብሔር እንዲህ ካለ ሕይወት ይጠብቅ። አዎ ስጋ ለብሰው እግዚአብሔር ካስተማረን የጽድቅ መንገድ እንድንወጣ ለእኛ ያሰቡ መስለው፣ ለእኛ የተቆረቆሩ መስለው፣ ለእኛ የቆሙ መስለው አንዴ በዘር አንዴ በፖለቲካ አንዳንዴም ቤተ ክርስቲያንም አካባቢ አያችሁ አካባቢ ለእኛ ያዘኑ መስለው ለእኛ የተቆረቆሩ መስለው ሞት ይነግሩናል። እየሰማችሁ ነው ክርስቲያኖች? ስለዚህ ክርስቶስ ያላስተማረን የለም። የሚያጸድቀውንም የሚያስኮንነውንም ነግሮናል። ይህንን ብታደርጉ አንቀጸ ብፁዓን የሚባሉ ትምህርቶችን ተመልከቷቸው። ሰው እንዴት ባለ ሁኔታ መክበር እንደሚገባው ክርስቶስ አስተምሯል። ይህንን ትምህርት የሚጠብቅ ክርስቲያን ከእግዚአብሔር የተማረ ነው። ከእግዚአብሔር የተማረውን የሚጠብቅ ክርስቲያን መድኃኔዓለም ይመጣል ተመልሶ። አሁን ለማዳን በኩነተ ሥጋ እንደመጣ ዳግመኛ ደግሞ ይህንን ዓለም ለማሳለፍ ይመጣል። ምርጦቹን ለመሰብሰብ ይመጣል። ያኔ ሲመጣ እናንተ የአባቴ ብሩካን በቀኜ ቁሙ የሚለን እሱ ባስተማረን ትምህርት ስንጸና ነው። ግልጽ ነው ክርስቲያኖች። ስለዚህ ማን አስተምሮናል ማለት ነው? እግዚአብሔር አስተምሮናል። በእኛ ስጋ ተገልጾ የለበሰው የእኛ ስጋ ነው። በእኛ ስጋ ነው ወደ ሰማይ ወጣው። ይህ ስጋ ይስበናል። ዘመዳችን ነው፣ ገንዘባችን ነው። ወደ ሰማይ ይስበናል። እሱ ወደሚኖርበት ዓለም ይጠራናል። ያንን ሰማያዊ ዓለም ይሰጠናል። ያን ዓለም ለማግኘት ግን ክርስቲያኖች በዚህ ዘመን ከሚነሱ በቤተ ክርስቲያን ውስጥም በውጭም ከሚነሱ በፖለቲካም አካባቢ ከሚነሱ መርዛማ እና ገዳይ ከክርስትናችን የሚያጣሉ መርዛማ ጉዳዮች ራሳችንን መጠበቅ ይገባል። ክርስቶስ ምንድን ነው ያስተማረኝ ብለን ለይተን እግዚአብሔር የተናገረንን አድርጉ ያለንን እያደረግን አታድርጉ ያለንን ትተን በክብር ልንኖር ይገባል። ልዑል አምላካችን እግዚአብሔር አድርጉ ያለንን አድርገን አታድርጉ ያለንን ትተን እሱን ደስ በማሰኘት ክርስቲያናዊ ሕይወት እንድንኖር ለሁላችን መንፈሳዊ ጉልበቱን ያድለን። ዓለማትን በፈጠረበት በአንድ ልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ቤተ ክርስቲያን ክርስቶስ ባስተማረው ትምህርት ተሰርታ ያለቀች ናት። በዚህ ቤተ ክርስቲያን ውስጥ አድርጉ ምትለን እያደረግን አታድርጉ ምትለን እየተውን እንዲህ ባለ መንፈሳዊ ክብር ልንኖር ይገባናል። አምላካችን እግዚአብሔር ስላስተማረን ስለመከረን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።